አመሰግናለሁ። እኔ በእኔ በኩል የማየው ምንም ጥርጥር የለውም አማራን ለማጥፋት ለመሆኑ የሚያጠራጥር ወይም ደግሞ ሌላ ሸክም የሚያመጣ ነገር የለውም። ምክንያቱም በየቀኑና በየሰዓቶቹ የሚወጣው የአማራን መካጃ የሚያጠኑትም ተቢሮም ውስጥ ሆነው ስማቸው ብልጽግና ነው፣ ግን ውስጡ ሸኔ ነው ማለት ነው ሰውየው። ለምሳሌ ሰው አንደኛው ወንድማማቹ ነው፣ አንደኛው ፖሊስ ከሆነ አንደኛው ሸኔ ነው። ታላቁ ፖሊስ ነው፣ ታናሹ ሸኔ ነው። ለምን ነው ፖሊሱ እዚህ ካለ ከሚኒሻ የሚሆን ወይም ተህግ አካል ያው ህግ ህግ ነውና ስሙ ስላለ መዋቅሩ በውስጥ ተቀይሯል፣ መዋቅሩ አያጠራጥርም። ግን ይሄኛው እዚህ ፖሊስ ሆኖ የተቀመጠ ለምን እዛ ጫካ ውስጥ አለው ለሸኔው መረጃው ሙሉ መረጃው ስለሚኖረው ያቀብላል። ለምን እዚህ ስላለ ለአለው ሚኒሻ ምን አይነት ስትራቴጂና አመራር እንደሚሰጠው ከዚህ ያቀብላል። ያኛው ደግሞ ሚኒሻ ተልኮ በየት አቅጣጫ እንደሚሄድ፣ የትኛው አካባቢ ላይ ያለው አማራ ያለ ጥበቃ እንደተቀመጠ ያንን በማጥናት ሄዶ ጥቃት ይፈጽማሉ ማለት ነው። ጥቃታቸውም ደግሞ እንግዲህ በተደጋጋሚ እየተሰማ ነው። በማረድ፣ በማቃጠል፣ ሰውነቱን በመቆራረጥ ነው አማራውን።
እንደ አብነት እስኪ የት የት አካባቢ ነው እንደዚህ አይነት የጅምላ ፍጅቶች እየተፈጸሙ ያሉት?
አሁን እንደ አብነት አቤ ደንጎሮ ደቢስ ቀበሌ ላይ የካቲት 27 ቅዳሜ 2013 ቅዳሜ ጠዋት እስከ 3 ሰዓት 22 ሰዎችን ገለዋል፣ ቆራርጠዋል።
2013
እንዲሁም አረጋውያን ሳይቀሩ የቤተ ክርስቲያን አገልጋዮችም ማለት ነው። የዛኔ አሁን ራሱ የደረሰ አካል የለም። ለምን ነው ሲሞቱ ውስጡ አጀብ ነው፣ ለነሱ አጀብ ነው፣ አጀብ አላቸው ማለት ነው። ምክንያቱም ለምን ነው እያለቀ ያለው የፈለጉት አካል ስለሆነ። ከዛ በኋላ ግን ያን ቀብር ስነ ስርዓት ለማስፈጸም እንኳ ተለምነው እንኳ በስንት መከራ ነው የሚሄዱት። ለምን ተተቀበረ ደግሞ አሁንም ዛሬ በሰላም ተቀበሩ፣ ነገም ያለው ነገር የሆነ ተስፋ ይኖራቸዋል በሚል አሁንም አማራውን የሆነ ህልውና ራብተኛ እንዲሆን ያደርጉታል። አማራው ስነ ልቦና የሚጎዳል።
ስነ ልቦና ጭምር መጉዳት
ከዛ በኋላም ያለው ነገር ጥሩ አመለካከት የሚሆን ወይም ደግሞ የመኖር ተስፋው እንዲሟጠጥ ያደርጉታል ማለት ነው። ጥሩም ነገር እንዲያስብ ከዛ በኋላ ምንድን እያደረጉ በየስርፋ አሁንም በተደጋጋሚ በነሐሴ 27 አካባቢ ነው እዛ አካባቢ አሁን ባለፈም ተደርጓል ይሄ ነገር በእኛው ቤተሰቦች ላይ ነው። ይሄም የሆሮ ኤርፋንቲ ገበር ላይ
የውባንች ነው ውባንች ላይ መስጊድን በማድረግ በመጨፍጨፍ በማረድ
ውባንች ላይ ውባንች አሁን ዘጠኝ ሰዎች እኔ ወላሂ ላዚም በጣም የሚያሳዝነው ነገር ምንድን ነው? ህፃናቶቹ ያን ነገር እያዩ አሁን ዛሬ ላይ እንቅልፍ የማይተኙ አሉ። እንቅልፍ የማይተኙ አሁን የእህቴ ልጅ አለ፣ እሷን ማናገር አልችልም በእሱ በልጁ ምክንያት። ለምን ነው የሚለኝ ክንዴ ስደውል ቁርአኑን ተቃጥሏል፣ አዊ ሽኩር ወድቋል። ለምን ነው ወድቋል ያለ ያ ሰውዬ? እሷ ልጆቹ እንደዚህ አንጠልጥላ በምትሸሽ ሰዓት ሲመታ ሲወድቅ ስላየው አዊ ሽኩር ወድቋል እና የአማራው
ቁርአኑ ተቃጥሏል።
ቁርአኑ ተቃጥሏል። ቁርአኑ ተቃጠለው በምንድን ነው? 55 የአማራ ቤቶች ሲቃጠሉ መስጂዱ ስለተቃጠለ ነው። ያ ተሰምቶታል ማለት ነው። ስለዚህ በየትም ቦታ አማራው ህፃናት፣ ሴቶች፣ በተለይ ህፃናትና ሴቶችና አቅመ ደካሞች ላይ ወጣት መቼም ወጣት ነው ያው ስሙ ዝርዝሩ ተይዟል። እየዞሩ በየትም አቅጣጫ በያለበት ተኦሮሚያ ውስጥ እስካልወጣ ድረስ እየታሰረ ነው በየትም ቦታ እየተፈለገ ማለት ነው። እና እንደ ሆሮ ጉድሩ ዞን ተላይ ልብሱ ነው እንጂ መዋቅሩ እሱ ተለውጧል 100% ማለት ነው። አሁን በኪረሙ ላይ የሚሰራው ስራ፣ በአሙሮ የሚሰራው ስራ፣ ጃርዴጋ ጃርቴ ያለ ተፈናቃይ እንግዲህ ቁጥሩ የላቀ ነገር ነው። በኪረሙ እንደምትሰሙት ነው። ያ ሁሉ ምንድን ነው የሚደረገው?
የኪረሙ ደግሞ ልዩ ነው።
የኪረሙ በጣም
የነሐሴ 12 እንኳ ብናነሳው ኢሰመጉ የኢትዮጵያ ሰብአዊ መብቶች ጉባኤ እሱ የገለጸው ከ300 በላይ ብሎ ገልጾታል። ሌሎች ድርጅቶችም መኢአድ ራሱ ከ550 በላይ ብሎ ገልጾታል። የተለያዩ ተቋማትም እየገለጹት ነው ያለ። በጥቅል እንዲያውም በተወሰነ ደረጃ ትኩረት ተሰጥቶታል ብለን እናምናለን ከሌሎች አኳያ።
ታቤ ድንጎሮ
የሰሞኑንም ማስታወስ ይቻላል እንዴት አድርገው ጭፍጨፋ እንደተፈጸመ 17 ሰዎች ከቦቃ ቀበሌ እንዴት አድርገው መስከረም 7 ማለት ነው።
መስከረም 7።
አዎ፣ እናንተ ሆሮ ጉድሩ ስለሆናችሁ ምናልባት ቅርብም ነው ብዬ አስባለሁ። የኪረሞ ምስራቅ ወለጋ ዞን ውስጥ ነው እና ነገሮቹ በጣም አስከፊ በሆነ ሁኔታ እየቀጠሉ መሆናቸውን ነው የሚያሳየው። ምናልባት መጨመር ትችላለህ።
በኪረሙ ላይ በ6 አግተው ወሰዱ፣ በ7 ጨፈጨፏቸው። ሲጨፈጭፉም አሁን በጣም በአሰቃቂ ሁኔታ ነው የተገደሉት እነዚያ ሰዎች። ሰው በጥይት መመታት መቼም ታውቃላችሁ ብዙ አያዳግትም። የሞት ተስፋ ቢኖራቸውም የመትረፍ ተስፋ ቢኖራቸውም አሟሟቱ ብዙ አያንገላታም። በጣም የሚያሰቅቀው ግን ምንድነው ተማረድም በላይ ሌላን አካል መቆራረጣቸዋል። መቆራረጥ የሚቆርጡት ለምንድን ነው? የተረፈ አማራ ያን እያየ ያን ስላየው ነገም ወይ አይኖርም
ወይ ጥሎልን ይሄዳል፣ ፈሪ ይሆንልናል፣
ወይ ጥሎ ይሄዳል፣ ወይም ደግሞ ስነ ልቦና ተጎድቶ የዚህን የመታገል አቅም አላማም የለውም፣ ይጎዳል ማለት ነው። ስለዚህ እንደ ኦሮሚያ ክልል በተለይ እኒህ ሁለት ምስራቅ ወለጋና ምዕራብ ወለጋ የሚባሉ አካባቢዎች ማለት ነው፣ ሆሮ ጉዱሩ ዞን በጣም በአስከፊ ሁኔታ ላይ ያሉት ማለት ነው። ወደ መንገድ መቆረጥ ወደ አሞሩም እንዳይሄድ ወደ ሻምቡም እንዳይወጣ ማለት ነው። አሁን ሆሮ ጉዱሩ ዞን ሻምቡ ሆኖ ወደ ጃርቴ ጃርደጋ የማይሄድ መኪና ለምን ነው? የህግ አካሎች የፌዴራል ፖሊሶች እንኳ ካሉ የነገርን ድንገት ተነስቶ እርምጃ ለመውሰድ ቢያስቡ እንዳይሄዱ መንገድ ተቆርጧል። ወደ አቤ ደንጎሮም እንዳይመጣ ተቆርጧል። ታታችም ደግሞ የአማራዎችን የራሳቸው እንኳ በእግር ሾልከው እንዳይሄዱ መንገድ ነው፣ ጫካ ጫካ ነው፣ ተይዟል። መንገድ ላይ እንኳ እንዳያልፉ ያችን መንገድ ተቆርጣለች ማለት ነው። ስለዚህ በየትም አቅጣጫ የተቆረጠ መንገድ የለም፣ የተፈናቀለ ህዝብ የለም ለሚለው ይሄ ዝም ብሎ የራሳቸውን እንትን እንጀራቸውን ለማቆየት ስልጣናቸው ላይ ለመቆየት ወንበሪቱ እንዳትበላሽ የራሳቸውን ነድፍ አስቀምጥ አካል ነው ይሄ ማለት ነው። አማራው በኦሮሚያ ክልል እንደ ኦሮሚያ መንግስት ድምጥ አልባ በሆነ መሳሪያ ባንለውም በጩኸት እየመቱ ነው። አሁን ምሳሌ ማነሳልህ
ትኩረት አልተሰጠውም።
አልተሰጠውም። በተአምር ትኩረት አለመሰጠቱ።
መንግስት የፌዴራልም ነው የአማራ ክልልም ነው የኦሮሚያ ክልል መንግስት ራሱም እያፈናቀለ ያለውም ራሱ ውሃና ዳቦ ቆሎ እንኳን መስጠት አልቻለም የሚሉ 40,000 በጣም ቀላል ቁጥር 40,000 ኪረሞ ላይ ሀሮ አዲስ ዓለም ቀበሌ ላይ አሁን 40,000 ሰፍሮ ነው ያለው። እዛው አቢዶንጎሮ እናንተ የመጣችሁበት አቢዶንጎሮ ወረዳ ላይም በተመሳሳይ ብዙ ህዝብ ነው ያለው። እዛ አካባቢ ላይ በርካቶች ታስረው ነው የሚገኙት። በጣም ቁልፍ ቁልፍ የሆኑ ሰዎች ስለ አማራ ህዝብ ይቆረቆራሉ፣ ያስባሉ፣ ለምን ብሎ ይጠይቃሉ የተባሉ ሰዎች ባለሀብቶች ሁሉ ሳይቀር እናንተ የምታስታውሱት ከሆነ ከጊዳ አያና መንደር 10 ላይ ወደ 31 የሚሆኑ ባለሀብቶችን ወስደው ነቀምትን ያሰሯቸው እዛው እንደታሰሩ ነው የቀሩት። እና በአጠቃላይ ባለሀብቶችን እየመረጡ ማሰር፣ ተሰሚነት ያላቸውን ሰዎች መግደል፣ መዝረፍ፣ ማሰቃየት የተለመደ ተግባር ሆኗል ማለት ነው። እና የተፈናቀሉ ሰዎችም ሰብአዊ እርዳታ እንዲደርስላቸው ቀደም ሲል የሚደረግ የነበረው ዳውድ አንተም ታውቀዋለህ፣ መንገድ ላይ ሲሄዱ መኪና ተሽከርካሪ ላይ አጥንትና ሃይማኖት ዘር ቆጥሮ አማራውን እየለዩ እያስወረዱ መጨፍጨፍ ነው፣ ማረድ ነው። ከዛ ያው ይሄ ለኦሮሞ የተፈቀደ ነበረው፣ መንገዱ ሁሉ ክፍት ነው፣ መንቀሳቀስ ይችል ነበረ። አሁን ደግሞ በተለይ ከጳጉሜ ጀምሮ እየሆነ ያለው ነገር ሙሉ በሙሉ ወደ 7-8 መንገዶችን እንኳን ማወቃቸው የተነገረኝ ማለት ነው ተቆርጠዋል። ስለዚህ ዋና ዋናዎቹ ከነቀምት ወይም ደግሞ ከምስራቅ ወለጋ ቡሬ የሚወስደው ጎጃም የሚወስደው መንገድ ተቆረጠ ቆይቷል። ወር ሁለት ወር ሊሆነው ነው እንግዲህ አሁን በተለይ የቆረጡት ማለት መከልከላ ነው የቆየው። አሁን ግን ተቆርጧል ሙሉ በሙሉ። ይሄ ብቻ ሳይሆን ወረዳን ከወረዳ ቀበሌን ከቀበሌ ጋር የሚያገናኙ መንገዶች ተቆራርጠዋል። በቅርቡ እንኳን ሻምቡ ላይ ተኩስ ከፍቶ ነበር ከተማውን ለመቆጣጠር ማለት ነው። ሌሎች ቀበሌዎች ምኖችና ዋና ዋና የሚባሉ ትንንሽ የወረዳ ከተሞች ካልሆኑ በስተቀር ቀበሌዎች በሙሉ ተይዘዋል ነው የሚል ነው የምንሰማው። ተይዘዋል፣ በዚህ ቡድን ላይ ተይዘው እንዲያውም ሰንደቅ ዓላማ አውርደው አረንጓዴ፣ ቢጫ፣ ቀይ ሰንደቁን አውርደው የኦነግ ባንዲራን እየሰቀሉ ነው ያሉት ብለው በአዲሱ ዓመት ጥቅምት ከመስከረም 2 ጀምሮ ይሄ ሆኗል ብለው የነገሩን አካባቢዎች አሉ።
አይ በዚህ ላይ የነሱ አረንጓዴ ቢጫ ቀይ ወርዶ ኦነግ ባንዲራ የከረመበት እስካሁን የኦነግ ባንዲራ ያልወረደበት ቦታ አለ።
የትኛው መስመር?
ታቤ ደንጎሮ ወደ ቱሉ ጋና ስንሄድ አደባባይ ሰርተው አደባባዩን ራሱ የአረንጓዴ የነሱ የኦነግ በቀለም በመቀባት ላይም ባንዲራው አልወረደችም። ጋሬሮ ማለት ነው። ጋሬሮ ደግሞ ከዚህ በፊት በተደጋጋሚ ፌዴራል ፖሊሶች የተመቱበት ቦታ ነው። ሚሊሾችና የፌዴራል ፖሊስ ታስታውስ ከሆነ ሰኔ ሚያዝያ ነው ሰኔ አካባቢ የኛ ረመዳን መቼ መሐመድ በዛን ሰዓት
ስልጠና መጥተው የቆዩት ሚሊሻዎች ነው።
በዛን ሰዓት አንዲት እህታችን ራሱ የአንዲት ልጅ እናት ዳቦ ጋግራ የምታደር ያረዱበት ቦታ ማለት ነው። እሷን የኦነግ ባንዲራ አልወረደበትም። እኔም በተደጋጋሚ በዛ ቦታ ላይ በውስጥ ጋሬሮ ውስጥ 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 ቆይቼ ነበር።
ጋሬሮ ውስጥ ማለት ነው። ሌሊት ላይ ያረዷት
እና የአካባቢ ባንዲራው በፊትም አልወረደም። ምክንያቱም የቆየ ነው የዛ አካባቢ። ለምን አንደኛ ጫካ ነው ዙሪያው፣ ሲቀጥልም በምክንያት እዛ አካባቢ የኛ ሰዎች ብዙ የሉም፣ ታታይና ታላይ ናቸው እንጂ ያን አካባቢ
አስለቅቀዋል።
አስለቅቀው ነው ህዝቡ ሸሽቶ ስለለቀቀ ነው እንጂ ነበረ ለቆ ሄዶ አሁን ያንን ነፃ አድርገዋል።
ወጥተዋል።
ስለዚህ በዛ እነሱ ናቸው እየተንቀሳቀሱበት ያለው፣
እያሰለጠኑም እየተንቀሳቀሱ ያሉት ነፃ ቀጠና አድርገዋል።
ስለዚህ እነዚህኞቹ አልያዝንም አልተያዘም የሚሉ ቦታ እንግዲህ ይሄ ነው።
ምን ቅድም እኮ ነገራችሁን ከአንድ ከአቢ ደንጎሮ ብቻ ከ22ቱ 10ሩ ተይዟል አላችሁን እኮ።
አልተያዘም
10ሩ ቀበሌ በእነሱ ቁጥጥር ስር ያለው። ጃርዴጋ ጃርዴ ብንሄድም አቢ ደንጎሮ ብንሄድም እንትና ማን ነው የሚባለው አሙሩ ላይ ብንሄድም ተመሳሳይ አሙሩ ላይ የተወሰኑ ቦታዎች ናቸው። እነ ደርጌ ኮትቻና አሙሩ ከተማው እንደገና ደግሞ ጃርዴጋ ጃርቴን ብንሄድ ጃርዴጋ እና ጃርቴ እነዚህ ናቸው በዋናነት።
እነሱ ናቸው። አሁን በጃርዴጋ ጃርቴ ስንሄድ ደርጌ ኮትቻ ቀበሌ አሁን ባለፈ ተበጋ ጀምረው ነው እዛ አካባቢ በጣም ጥቃት እየፈጸሙባቸው እየታገሏቸውም የነበሩ፣ ግን አሁን በውስጥ ለውስጥ ያው እነሱ ናቸው የሚንቀሳቀሱበት፣ የእነሱ ነው። ሲቀጥል ተደቢስን ይዘህ ቦትሮ ቦቃ ቀበሌ ቦትሮ ቦራ እሱ አሁን የነሱ ነው። አሁን ምንድን ነው አሁን በትግልና በከባድ ትግል ውስጥ ያሉት ማን ናቸው?
ዶክሳና እንትና ያልተያዙት? በከባድ ጎርቴ
የዶኩሳና ጉለንቴ ቀበሌ። ጉለንቴ ቀበሌ እነዚህ ሁለቶቹ ለምንድን ነው መሀከል ላይ ሌላ ጣልቃ ገብ አልነበረም። በሰዓቱም ሰውም ሲኖር የኛው ሰው የኛው ስለነበርን አሁን ምንድነው ጎርቴ ቀበሌ እንትና የዶኩሳ ቀበሌና ጉለንቴ ቀበሌ በተደጋጋሚ ተወረዳ ጥሪ ውጡ። እንግዲህ የደቢስ ቀበሌ ተፈናቅሏል። የጎርቴ ቀበሌ በከፊል ተፈናቅሏል። ወባንጭም ለቋል። አሩሲ ምናምን ተፈናቅሎ ወጥተዋል ማለት ነው። የዶኩሳ ቀበሌና ጉለንቴ ቀበሌ ለምንድን ነው አንወጣም? ህግ ካለ፣ ትክክለኛ ህግ ካለ ጥበቃ ይደረግልን፣ አርሰን እንበላለን፣ ራባን ሞትን በሚል እምቢ ብለው ቆይተዋል። ወረዳም ልቀቁ፣ ለምን የማትወጡት የማትለቁት እናንተ